ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የዛሬ የነሐሴ 22 2015 ዓመተ ምህረት የረፋድ ዜናዎችን ይዘንላችሁ ቀርበናል። በአዲሱ ማዕከላዊ ኢትዮጵያ ክልል ጉራጌ ዞን መቀመጫ ወልቂጤና አካባቢው ላይ ከባድ ውጥረት ነግሷል። የውጥረቱ መነሻ ምንድነው? በስፋት ዳሰኗል። በጎንደር የመንግስት የጸጥታ ኃይሎች ምን እየፈጸሙ ነው የሚለውንም እንነግራችኋለን። ብልጽግና የጀመረው አንድ ሚስጥራዊ ድርድር አለ። ድርድሩ ጥያቄ አስነስቷል። በአማራ ክልል የተለያዩ አካባቢዎች ስለቀጠለ ውጊያም የምንላችሁ ነገር አለን። ደብረ ማርቆስ፣ ደብረ ታቦርና ደራ ምን ተፈጠረ? በስፋት ዳሰኗል። በትራምፕ የእስር ቤት ፎቶ ላይ ስለተሳለቁት ጆ ባይደንም የተባለ ነገር አለ። ተመልካቾቻችን አብራችሁ ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like ና share በማድረግ አሁኑን ቤተሰብ ይሁኑ። በወልቂጤ ከተማና በቀቤና ልዩ ወረዳ መካከል በወሰን ይገባኛል ጉዳይ ውጥረት መንገሱ ተሰማ። በጉራጌ ዞን ዋና መቀመጫ ወልቂጤ ከተማና አዲስ በተዋቀረው ማዕከላዊ ኢትዮጵያ ክልል ከክልል በታች ባሉ መዋቅሮች ልዩ ወረዳ ሆኖ በተደራጀው ቀቤና ልዩ ወረዳ መካከል በወሰን ይገባኛል ጉዳይ ውጥረት መንገሱን አዲስ ማለዳ ከምክር ቤት አባላትና ከተማዋ ነዋሪዎች ሰምቻለሁ ስትል ዘግባለች። በቀቤና ማህበረሰብ በኩል ከዚህ ቀደም በልዩ ወረዳ እንደራጃለን የሚሉ ሀሳቦች ሲንጸባረቁ እንደነበር እንዲሁም በወልቂጤ ከተማና በቀቤና ልዩ ወረዳ መካከል የወሰን ይገባኛል ጥያቄ ሲነሳ የቆየ መሆኑን ተጠቁሟል። በወልቂጤ ከተማና በቀቤና ልዩ ወረዳ የሚነሱ የወሰን ጥያቄዎችን ለማርገብ ተብሎ የጉራጌ ዞን ከፍተኛ ፍርድ ቤትና የመንገድ ትራንስፖርት መምሪያ በሁለቱ ወሰን ቀቤና ወረዳ አካባቢ የተሰሩ በመሆኑ በአሁኑ ወቅት ተቋማቱ ለእኛ ይገባሉ የሚል ውዝግብ መፈጠሩ ነው የተገለጸው። የቀቤና ልዩ ወረዳ በማዕከላዊ ኢትዮጵያ ክልል ከክልል በታች ባሉ መዋቅሮች መደራጀቱን ተከትሎ ከጉራጌ ዞን ጋር አዋሳኝ የሆኑ አካባቢዎችን የልዩ ወረዳው የጸጥታ አካላትና ነዋሪዎች በተናጠል የማካለል እንቅስቃሴ እያደረጉ ነው ተብሏል። የቀቤና ልዩ ወረዳ ነዋሪዎች የጉራጌ ዞን ከፍተኛ ፍርድ ቤት እንዲሁም የመንገድ ትራንስፖርት መምሪያ በቀቤና ልዩ ወረዳ ላይ የተሰሩ በመሆናቸው የእኛ ናቸው ሲሉ፣ የጉራጌ ዞን ነዋሪዎች በበኩላቸው የእኛ እንጂ የእናንተ አይደሉም በሚል የአመፅ እንቅስቃሴ እየተስተዋለ መሆኑን ነው በስፍራው የሚገኙ እማኞች የገለጹት። የቀቤና ልዩ ወረዳ ፖሊሶች ጉዳዩን ለማጉላትና ለማባባስ እንቅስቃሴ ለሚያደርጉ የቀቤና ልዩ ወረዳ ነዋሪዎች ሽፋን ከመስጠት ባለፈ የዞንና የከተማ አስተዳደሩ ተቋማትን አጥር የማፍረስ ሙከራዎች እያደረጉ ነውም ተብሏል። ስማቸው እንዳይጠቀስ የጠየቁ አንድ የወልቂጤ ከተማ ነዋሪ ወልቂጤና ቀቤና ልዩ ወረዳ የወሰን ይገባኛል ጉዳይ ጣልቃ በመግባት እያወኩ የሚገኙት የቀቤና ልዩ ወረዳ ፖሊሶች ናቸው ሲሉም ተናግረዋል። ነሐሴ 12ና 13 2015 ዓ.ም ለሁለት ቀናት በወልቂጤ ከተማ በተደረገው የማዕከላዊ ኢትዮጵያ ክልል የምስረታ ጉባኤ ከክልል በታች ያሉ መዋቅሮች እንዲደራጁ ለመወሰን የቀረበው motion ሲጸድቅ በወሰን ይገባኛል ጥያቄ ስለሚነሳባቸው አካባቢዎች ምንም የተባለ ነገር አለመኖሩን ከምክር ቤቱ አባላት መረዳት ተችሏል። የቀድሞ ቀቤና ወረዳ የአሁኑ ቀቤና ልዩ ወረዳ በርካታ ጽሕፈት ቤቶቹ መቀመጫ ወልቂጤ ከተማ ውስጥ መሆኑን ተመላክቷል። በጎንደር የሚገኙ ተፈናቃዮች በመንግስት የጸጥታ ኃይሎች እንግልት እየደረሰባቸው መሆኑ ተሰማ። በሱዳን ጦርነትና በተለያዩ የኢትዮጵያ አካባቢዎች በነበሩ የሰላም እጦቶች ምክንያት ተፈናቅለው በጎንደር ከተማ የሚገኙ ከ5000 በላይ ዜጎች በአስቸጋሪና የመሰረታዊ አገልግሎት እጦት ምክንያት እየተሰቃዩ መሆኑን የከተማዋ የተፈናቃዮች አስተባባሪ የሆኑት አቶ መላኩ ገብሬ ተናግረዋል። ኃላፊው እንዳሉት ከሱዳን ጦርነት ብቻ ተሰደው በጎንደር የሚገኙ ትውልደ ኢትዮጵያውያን አባወራዎች ከ1442 እንደሚበልጡ ጠቅሰው ከእነዚህም ውስጥ 975 የሆኑት ከ5 ዓመት በታች እድሜ ያላቸው ህጻናት፣ 50 አካል ጉዳተኞች፣ 417 የሚያጠቡ እናቶችና 256 ነፍሰ ጡሮች ይገኙበታል። በተጨማሪም ከትግራይ፣ ከኦሮሚያና ከቤንሻንጉል ጉሙዝ በማንነታቸው ምክንያት የተፈናቀሉ ዜጎች ከፍተኛ ቁጥር እንዳላቸው አቶ መላኩ ጠቅሰው ለእነዚህም ሰዎች የሚሆን መሰረታዊ የምግብ፣ የመጠለያና የሕክምና አገልግሎት ማቅረብ ባለመቻሉ ስደተኞቹ ለከፋ ችግር መጋለጣቸውን ገልጸዋል። ችግሩን ለሚመለከተው የክልሉ የምግብ ዋስትና ኮሚሽንና የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን በተደጋጋሚ አሳውቂያለሁ ያሉት አቶ መላኩ ነገር ግን በጎ ምላሽ አለማግኘታቸውን ጠቅሰዋል። በክልሉ እየተካሄደ ባለው ጦርነት ምክንያትም ተፈናቃዮቹ በጸጥታ አስከባሪዎች ከፍተኛ እንግልት የደረሰባቸው እንደሆነ ጠቁሟል ሲል የዘገበው ሪፖርተር ነው። በህዳሴ ግድብ ዙሪያ የኢትዮጵያ፣ የሱዳንና የግብጽ ድርድር ካይሮ ላይ መጀመሩ ተሰማ። ለ2 ዓመት ያህል ተቋርጦ የቆየው በኢትዮጵያ፣ በሱዳንና በግብጽ መካከል ሲደረግ የነበረው የታላቁ የህዳሴ ግድብ ድርድር ካይሮ ላይ መጀመሩ ተገልጿል። የሶስቱ ሀገራት ተወካዮች ኢትዮጵያ ወደ ማጠናቀቁ በተቃረበችው በአወዛጋቢው ግድብ ላይ የሚያደርጉትን ድርድር ከረዥም ጊዜ በኋላ እሁድ ነሐሴ 21 2015 ዓ.ም መጀመራቸውን ኢትዮጵያና የግብጽ ባለስልጣናት አስታውቀዋል። አሜሪካን ውስጥ የተደረገውን ድርድር ጫና ተደርጎብኛል በሚል ያቋረጡት እነ ጠቅላይ ሚኒስትር አብይ ዛሬ ምን ተገኝቶ ነው ካይሮ ላይ ለማድረግ የተስማሙት የሚል ጥያቄንም አጭሯል። ይህ ድርድር የተጀመረው ባለፈው ሐምሌ ወር መጀመሪያ ላይ ጠቅላይ ሚኒስትር አብይ አህመድና የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በሱዳን ጉዳይ ላይ በተደረገ ስብሰባ ወቅት ተገናኝተው ግልጽ ባልተደረገ ንግግር ላይ ከተስማሙ በኋላ ነው። ሁለቱ መሪዎች በታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌት፣ የውሃ አለቃቀቅ ደንቦችና መመሪያዎች ላይ ውይይት አድርገው መደበኛ ድርድር በፍጥነት ተጀምሮ በ4 ወራት ውስጥ ከመግባባት ላይ ለመድረስ ጥረት እንዲደረግ ተስማምቶ አልነበረም የተባለው። ይህ የካይሮ ድርድር በተባበሩት አረብ ኤምሬትስ አደራዳሪነት የተጀመረው ጥረት የመጨረሻ ምዕራፍ ነው የተባለ ሲሆን በአፍሪካ ህብረት የተጀመረው ጥረት ቀጣይነት ጥያቄ ውስጥ ገብቷል። ባለፈው ወር የግብጽና የኢትዮጵያ መሪዎች በ4 ወራት ድርድሩን ለማጠናቀቅ መስማማታቸውን አስታውቆ ነበር። ድርድሩ ትናንት እሁድ የተጀመረ ሲሆን ዛሬ ሰኞ ሊጠናቀቅ እንደሚችልም ይጠበቃል። ድርድሩ በተባበሩት አረብ ኤምሬትስ አደራዳሪነት በሚስጥር ሲካሄድ የነበረው ድርድር አካል ነው። ድርድሩ በይፋ እንዲካሄድ ጠቅላይ ሚኒስትር አብይ አህመድ ከፕሬዝዳንት አብዱልፈታህ አልሲሲ ጋር ባለፈው ወር መስማማታቸውን ይፋ ማድረጋቸው ይታወሳል። በአፍሪካ ህብረት አደራዳሪነት ይካሄድ የነበረው ጥረት ከተቋረጠ 2 ዓመት ያህል ሆኖታል። ሱዳን፣ ግብጽና ኢትዮጵያ የአፍሪካ ህብረት የድርድር ማዕቀፍ መተዋቸውን በይፋ አላሳወቁም። ከዚህ ቀደም የኢትዮጵያ መንግስት በአሜሪካ አደራዳሪነት በዋሽንግተን በተጠራው ድርድር ተካፍሎ የእጅ ጥምዘዛ ሲበረታበት ድርድሩን ማቋረጡ ይታወሳል። ከዚያ ወዲህ በአፍሪካ ህብረት አደራዳሪነት ብቻ ውይይት ሲደረግ ቆይቷል። እስካሁን ድረስ በተባበሩት አረብ ኤምሬትስ አደራዳሪነት ከ28 በላይ ድርድሮችና ውይይቶች መካሄዳቸውን መዘገቡ ይታወሳል። በዚህ ድርድር የተደራዳሪ ቡድኑን እንዲመሩ የተደረጉት ከ2 ዓመት በፊት በሚስጥር ውይይቱ መጀመር ወቅት የቡድኑ መሪ የነበሩትና በአሁኑ ወቅት በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ናቸው። የውሃና ኢነርጂ ሚኒስትር ሆነው እያገለገሉ ያሉት ኢንጂነር ዶክተር ሀብታሙ ኢተፋ የራሳቸው የድርድር ቡድን አዋቅረው መንቀሳቀስ የጀመሩ ቢሆንም ባልታወቀ ምክንያት ወደ ካይሮ ሊጓዙ አልቻሉም ስትል ዋዜማ ራዲዮ ዘግባለች። የኢትዮጵያን ድንበር የሚሻገሩ የውሃ ሀብቶችን በተመለከተ የመደራደር ኃላፊነት የውሃ ሚኒስትሩ ነው። በተያያዘ ዜና የታላቁ የኢትዮጵያ ህዳሴ ግድብ አራተኛ ዙር የውሃ ሙሌት መጀመሩን ዘገባው አክሏል። የህዳሴው ግድብ አራተኛው ክረምት የውሃ ሙሌት በነሐሴና መስከረም እንደሚካሄድ ጠቅላይ ሚኒስትር አብይ አህመድ እንዲሁም ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ከዚህ ቀደም ተናግረዋል። የህዳሴው ግድብ የአራተኛው ክረምት ውሃ ሙሌት እንደጀመረና የውሃ ሙሌትም በሰከንድ 1200 ሜትር ኪዩብ መሆኑ ተሰምቷል። ክረምቱ ካለቀ በኋላ ሙሌቱ የተጀመረበት ምክንያት ግን እስካሁን ይፋ አልተደረገም። በአማራ ክልል የተለያዩ አካባቢዎች እየተካሄደ ያለው ውጊያ እንደቀጠለ ነው። በአማራ ክልል የተለያዩ አካባቢዎች በተለይም በምስራቅ ጎጃምና በደቡብ ጎንደር እየተካሄደ ያለው ውጊያ መቀጠሉ ተነግሯል። በዚህም በትናንትናው ዕለት በምስራቅ ጎጃሟ ዋና ከተማ ደብረ ማርቆስ በከባድ ውጊያ ውስጥ ውላለች። በከተማዋ ቦሌ ተብሎ የሚጠራው አካባቢ ረቡዕ ገበያ መስመር ከፍተኛ ጦርነት ሲደረግም ውሏል። በዚህም ምሽት 1 ሰዓት አካባቢ ልዩ ቦታው 15ኛ ሻለቃ ፖሊስ ኮሌጅ አካባቢ መከላከያው ከባድ መሳሪያ እየተኮሰ እንደነበረ ሮሃ ሰምታለች። ነገር ግን ዛሬ ማለዳውን በከተማዋ ውጊያ እንደሌለና በከተማዋ ዙሪያ ግን የተኩስ ድምጽ እንደሚሰማ ነዋሪዎች ተናግረዋል። በሌላ በኩል የደቡብ ጎንደሯ ደብረ ታቦር አብዛኛው ክፍል በፋኖ ቁጥጥር ስር መሆኑ ተሰምቷል። እስከ ትናንት ከሰዓት ድረስ በከባድ መሳሪያ የታገዘ የተኩስ ልውውጥ ሲደረግ ከቆየ በኋላ ነው አብዛኛው የከተማዋ ክፍል በፋኖ ስር የገባው። ይሁን እንጂ ከምሽቱ 3 ሰዓት በኋላ ወደ ከተማዋ ኮረታ አቅጣጫ ከፍተኛ ቁጥር ያለው የመከላከያ ሰራዊት እንደገባ ምንጮች ተናግረዋል። በሌላ በኩል የደብረ ታቦር ከተማ ከንቲባ አቶ ደሳለኝ በላቸው ከአማራ ክልል ምክር ቤት ስብሰባ መልስ ካረፉበት ናኪ ሆቴል በመንግስት የጸጥታ ኃይሎች በሌሊት በራቸው ተገንጥሎ እንደተወሰዱ ተነግሯል። አቶ ደሳለኝ ምክር ቤቱ ስብሰባ ላይ ጥፋተኞች እኛ ስለሆንን ዙሪያ ጥምጥም ሳንሄድ ህዝቡን ይቅርታ እንጠይቅ፣ ከታጠቁ ኃይሎች ጋርም ድርድር እናድርግ ማለታቸው የተነገረ ነው። በሌላ በኩል አሁን ላይ በኦሮሚያ ክልል ስር ባለችውና በአማራ ክልል የባለቤትነት ጥያቄ በሚነሳባት የደራ ወረዳ ከተማ ዋና ከተማ ጉንዶ መስቀል በፋኖ ቁጥጥር ስር መግባቷም እንዲሁ ተሰምቷል። አሁንም በከተማዋና በዙሪያ ተኩስ እንዳለ ሆኖ ህዝቡ ግን በአሁኑ ሰዓት ፈንቅሎ በመውጣት ደስታውን እየገለጸ ነው በሚል በማህበራዊ ሚዲያ ገጾች በስፋት የተሰራጨ ነው። ሮሃ በጉዳዩ ላይ ዝርዝር ማጣራት ለማድረግ ብትሞክርም ሳይሳካ ቀርቷል። በትናንትናው ዕለት ከደብረ ብርሃን በቅርብ ርቀት ላይ በምትገኘው የኦሮሚያ ክልሏ ሸኖ ከተማ የስልክ አገልግሎትና የኢንተርኔት አገልግሎት ሙሉ ለሙሉ መቋረጡን ከአካባቢው የሚወጡ መረጃዎች ጠቁመዋል። በከተማዋ መብራትም ቀኑ ሙሉ ጠፍቷል ተብሏል። በተጨማሪም በሸኖ አቅራቢያ ቅንበቢት ላይ መንግስት ከፍተኛ ኃይል እያደራጀ መሆኑን የተጠቆመው።
ትራምፕ በእስር ቤት የተነሱት ፎቶ የታተመባቸው አልባሳት በስፋት እየተሸጡ ነው ተባለ። ባሳለፍነው ሳምንት በጆርጂያ ግዛት በቀረበባቸው የወንጀል ክስ የታሰሩት የቀድሞ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እንደ ማንኛውም የወንጀል ተጠርጣሪ ፎቶ መነሳታቸው ይታወሳል። የትራምፕ ደጋፊዎች ታዲያ እነዚህን ፎቶዎች በቲሸርት፣ ትኩስ ነገሮች፣ መጠጫ ኩባያዎችና ሌሎች አልባሳት ላይ እያተሙ ለገበያ እያቀረቧቸው ነው። ለዶናልድ ትራምፕና ፓርቲያቸው ሪፐብሊካን የገንዘብ ድጋፍ ለማድረግ ተብለው የተጀመሩት እነዚህ ህትመቶችን የሚሸምቱ ሰዎች ቁጥርም እየጨመረ ነው ተብሏል። ታዲያ ይህ የቀድሞ የአሜሪካ ፕሬዝዳንት በጆርጂያ በወንጀል ተከሰው ፍርድ ቤት ከመቅረባቸው በፊት የተነሱት ፎቶ አነጋጋሪነቱ ቀጥሏል። ፕሬዝዳንት ጆ ባይደንም ከጋዜጠኞች ይህን ምስል አዩት ወይ የሚል ድንገተኛ ጥያቄ ተነስቶላቸዋል። አዎ በቴሌቪዥን አይቼዋለሁ፣ ትራምፕ ቆንጆ ነው የሚል የስላቅ ምላሻቸውና ፈገግታቸውም የፕሬዝዳንታዊ ምርጫው የቃላት ጦርነት ጅማሮ ተደርጎ ተወስዷል። ተመልካቾቻችን የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።